ሁላችንም ደስተኛ መሆን እንፈልጋለን። ነገር ግን ምን አድርገንና እንዴት ደስተኛ መሆን እንደምንችል አናውቀውም። ገንዘብ ላይ ብናተኩር፣ ተሰጧችንን አዳብረን ህልማችንን ብናሳካ፣ ወይስ ያለንን ነገር ሁሉ ትተን ገዳም ብንገባ? ሁላችንም ደስ የምንሰኝባቸው የተለያዩ መንገዶች አሉን። ስለዚህ በዛሬ ቪዲዮ የምነግራችሁ የህይወታችንን መስመር የምናስተካክልበትን ኢኪጋይ የተሰኘ የደስተኝነት ፎርሙላ ወይም ቀመር ነው። ኢኪጋይ ጃፓኖች በመቶዎች ለሚቆጠሩ ዓመታት ሲጠቀሙበት የነበረ የደስታ ቀመር ሲሆን ቀጥተኛ ትርጓሜው the reason of being ወይም የመኖር ሚስጥር፣ የመኖር ምክንያት ማለት ነው። ደስተኛ ለመሆን ኢኪጋይ የተሰኘውን ቀመር በመጠቀም ጊዜያችንን ማሳለፍ ይኖርብናል። ይህም ለመኖራችን ምክንያት ያስፈልገናል ማለት ነው። ነገር ግን ሲነገር እንደሚቀለው ሁሉ ሲደረግ አይቀልም። ምክንያቱም ኢኪጋይን ለማሳካት ሊሟሉ የሚገቡ አራት ዋና ዋና ክፍሎች ሲኖሩ እነሱ ካልተሟሉ ደስተኛ መሆን ያዳግተናል። እነዚህን አራት ዋና ዋና ክፍሎች በመሟላት የመኖራችንን ምክንያት ወይም ኢኪጋይን ማሳካት የአንድ ቀን ወይም የአንድ ዓመት ሂደት ላይሆን ይችላል። ይህ ማለት ግን ማሳካት አንችልም ማለት አይደለም። ምክንያቱም የዛሬው ቪዲዮ ዋነኛ ዓላማ የመኖራችንን ምክንያት ለማወቅ በምናደርገው ጉዞ የመጀመሪያውን እርምጃ የምንራመድበትን መንገድ መሰረት መጣል ነው። ከአራቱ የኢኪጋይ ክፍሎች መካከል የመጀመሪያው የምንሰራው የምንወደው መሆን አለበት ይላል። ሁላችንም በውስጣችን ጥሩ ስሜት እንዲሰማን የሚያደርጉ ነገሮች አሉን። እነዚህ ነገሮች ውስጣችንን በሐሴት በመሙላት ሁሉን ትተን ለተወሰነች ጊዜ እንድናጣጥማቸው ያደርጉናል። መደነስ፣ መሳል፣ መዝፈን፣ መጻፍ የመሳሰሉት ውስጣችንን ፍጹም በሆነ እርካታ በመሙላት ትኩረታችንን ወደምንሰራው ነገር እንድንሰበስብ ያደርጉናል። ለዚህም ነው አንዳንዶቻችን እርስ በርሳችን የምንዋደደው። ምክንያቱም ከምንወዳቸው ሰዎች ጋር ስንሆን ሁሉን የህይወታችንን ችግር ለተወሰነች ሰዓትም ቢሆን እንረሳለንና። የምንሰራውን ስራ የምንወድ ከሆነ ሁል ጊዜ ያለመሰልቸት እንሰራዋለን። ሁለተኛው የኢኪጋይ ክፍል ደግሞ የምንሰራው ለማህበረሰባችን ወይም ለዓለማችን እሴትን መጨመር አለበት ይለናል። እኛ ሰዎች በተፈጥሮ ማህበረሰባችን ሲፈልገንና አስተዋጽኦ ስናደርግ እንድንደሰት ተደርገን የተፈጠርነው። ድሮ ድሮ የሰው ልጅ በመልቀምና በማደን በሚኖርበት ዘመን ሁሉም የማህበረሰቡ አባል በሚሰራው ስራ ልዩነትን መፍጠር ይችል ነበር። በእንደዚህ አይነት ማህበረሰብ አብሳዩ ልክ እንደ አዳኙ ሁሉ ጥቅም ነበረው፣ ገንቢውም ልክ እንደ ሐኪሙ። በዚያን ጊዜ አንድ ሰው የሰራው ስራ በቀጥታ በሌሎች ላይ ያለው ተጽዕኖ መታየት ይችል ነበር። ነገር ግን በአሁን ጊዜ አብዛኞቻችን ግዙፍ በሆኑ ድርጅቶች ውስጥ የተሰጡንን ትንንሽ የስራ ድርሻዎች ስለምንሰራ የምንሰራው ስራ የሚፈጥረውን ተጽዕኖ ማየት በጣም አዳጋች ነው። ምንም እንኳን ጠንካራ ሰራተኛ ብንሆንም ጥሩ ስራችን ዓለም ላይ የሚፈጥረውን ተጽዕኖ ማየት ይከብደናል። ይህንንም ለማየት ከስራችን አንድ ቀን ብንለቅ የሚያስታውሰው ሰው ላይኖር ይችላል። ምክንያቱም በእኛ መልቀቅ ምክንያት ምንም ላይቀየር ስለሚችል ነው። ስለዚህ ሁላችንም ማህበረሰባችንን ብሎም ዓለማችንን ሊጠቅም የሚችልና ሊታይ የሚችል ነገር ልናገኝና ልንሰራ ይገባናል ማለት ነው። ሶስተኛው የኢኪጋይ ክፍል ደግሞ የምንሰራው ነገር በቂ ገንዘብ እንዲከፈለን የሚያስችል መሆን አለበት ነው። ብዙ ሰዎች ገንዘብ ደስታን አይገዛም ሲሉ ይሰማል። ነገር ግን እውነቱን ስንረዳው የምንኖርበትን ቤት የምንሰራው፣ ምግባችንን የምንገዛውና ልብስ የምንለብሰው በገንዘብ ነውና በቂ ገንዘብ ከሌለን አብዛኛውን ጊዜያችንን እንዴት እንደምናገኛቸው ስንጨነቅ እናሳልፋለን። በቂ ገንዘብ ሲባል ደግሞ የተወሰነ ገንዘብ ሳይሆን ጥሩና ደስተኛ ኑሮ እንድንመራ የሚያስችለን መሆን አለበት። ለምሳሌ በወር 2000 ብር የሚያገኝ ሰው ወደ ገጠር አካባቢ ተመችቶት ይኖር ይሆናል። ነገር ግን ይህ ገንዘብ አዲስ አበባ ላይ የቤት ኪራይ ብቻ የሚሸፍን ይሆናል። ያለምንም ጭንቀት መኖር የሚያስችልንን ገንዘብ ማግኘት ካልቻለን ደስተኛ ሆነን ህይወትን መምራት ያዳግተናል። አራተኛውና የመጨረሻው የኢኪጋይ ክፍል ደግሞ በምንሰራው ነገር ላይ ጎበዝ መሆን አለብን ይላል። ይህ ማለት ከተሰጥኦ ጋር መወለድ አለብን ማለት ሳይሆን የምንወደውን ነገር በጊዜና በትጋት መለማመድ ማዳበር አለብን ማለት ነው። ለምሳሌ አንድ ሰው አትሌት መሆን ቢፈልግ መጀመሪያ ሲጀምር ያለው ችሎታ አንድ አትሌት ሊኖረው የሚገባው ላይሆን ይችላል። ነገር ግን በጊዜና በጥረት እየተሻሻለ መጥቶ ስመጥር አትሌት መሆን ይችላል። ይህን ነው በምንሰራው ነገር ጎበዝ መሆን አለብን የምንለው እንጂ ገና ከመጀመሪያው ጥሩ ችሎታ ሊኖረው ይገባል ማለት አይደለም። በዚህም ጥረት ውስጥ የምናገኘውን ውጣ ውረድ ማለፍ በውስጣችን የሚፈጥረው የስኬት ስሜት ለኢኪጋይ ትልቁ መሰረት ነው። አሁን አራቱን የኢኪጋይ ዋና ዋና ክፍሎች ካየን በቀጣይ የምንሄደው ከላይ ያነሳናቸው ክፍሎች ውስጥ የገለጽናቸውን ተጠቅመን አሁን ያለንንና የበለጠ ደስተኛ ለመሆን የሚያስፈልገንን ነገር ማወቅ ወደምንችልበት ምዕራፍ ነው። አሁን የምንሰራው የምንወደውና ጎበዝ የሆንበትን ብቻ ከሆነ ለምንሰራው ስራ ያለን ጥልቅ ስሜት ወይም passion ይባላል። እነዚህን ሰዎች ደስተኛ የማያደርጋቸው ነገር በተሰጧቸው ተጠቅመው ገንዘብን ማግኘት አለመቻላቸው ነው። ይህም ተሰጧቸውን ሌሎች ሰዎች ስላላዩት ሊሆን ስለሚችል ራሳቸውን በዚህ ክፍል ውስጥ ያገኙ ሰዎች ትኩረታቸውን ተሰጧቸውን ማሳየትና ከሱም ገንዘብ የሚያገኙበትን መንገድ መፍጠር ላይ ቢያደርጉ ይመከራል። በሌላ በኩል ደግሞ የምንሰራው ነገር የምንወደውና ለማህበረሰባችን እሴትን የሚጨምር ብቻ ከሆነ ለምንሰራው ነገር ያለን ተልእኮ ወይም mission ይባላል። አብዛኛውን ጊዜ በዚህ ክፍል ውስጥ የሚገኙ ጀማሪ ጦማሪዎች ወይም bloggers እና አክቲቪስቶች ሲሆኑ በብዛት ስለ ተፈጥሮና ስለ ሰው ልጅ አኗኗር በመናገር በማህበረሰቡ ላይ ጥሩ እሴትን ለመጨመር የሚሰሩ ናቸው። ምንም እንኳ በዚህ ክፍል ውስጥ ያሉ ሰዎች ለማህበረሰቡ ጥሩ እሴትን ለመጨመር ቢሰሩ፣ ነገር ግን ስነ ጽሁፍና ለብዝሃን ንግግር ማድረግ ላይ ብዙም ካለመቻላቸው የተነሳ ተጽዕኖ የመፍጠር አቅማቸው ትንሽ ነው። ስለዚህ እነዚህ ሰዎች የስነ ጽሁፍና የንግግር ችሎታቸውን ማዳበር ላይ ትኩረታቸውን ቢያደርጉ ይመከራል። ጎበዝ የሆኑበትን ነገር እየሰሩ ገንዘብ የሚያገኙ ሰዎች ደግሞ ያላቸው ሙያ ወይም profession ይባላል። ይህ ክፍል አብዛኛው የዓለም ሕዝብ ያለበት ሲሆን ያ ደባሪ ከጠዋቱ 2 ሰዓት ተኩል እስከ 11 ሰዓት የሚቆዩበትና የወር ደሞዛቸውን የሚያገኙበት ስራ ነው። በዚህ ክፍል ውስጥ ያለ ሰው የማይደሰትበት ነገር ቢኖር የሚሰራውን አለመውደዱ ነው። ስለዚህ በዚህ ክፍል ውስጥ ያሉ ሰዎች ደስታን ለማግኘት አዳዲስና ሊወዷቸው የሚችሉ ነገሮችን ማግኘትና መስራት ያስፈልጋቸዋል። በመጨረሻም ለማህበረሰባቸው እሴትን እየጨመሩ ገንዘብን የሚያገኙ ሰዎች ያላቸው መጠራት ወይም vocation ይባላል። ለዚህ ክፍል ጥሩ ምሳሌ ሊሆኑ የሚችሉት መምህራን ናቸው። መምህራን በማህበረሰባቸው ላይ ጥሩ እሴትን እየጨመሩ ገንዘብን ቢያገኙም ነገር ግን በየዓመቱ ተመሳሳይ ትምህርት ስለሚያስተምሩ በውስጣቸው ያለውን ከጊዜ ጋር የመሄድና የመሻሻል ፍላጎት ያሳጣቸዋል። ስለዚህ በዚህ ክፍል ውስጥ ያሉ ሰዎች በየጊዜው ለመሻሻልና የበለጠ ለማወቅ ራሳቸውን መፈተን ይገባቸዋል። በህይወታችን በትክክል ደስተኛ እንድንሆን ኢኪጋይን ማሳካት ይኖርብናል። ጊዜያችንንም የምንወደውን፣ ጎበዝ የሆንበትን፣ ለማህበረሰባችን ጥሩ እሴት የምንጨምርበትንና ገንዘብ ልናገኝ የምንችልበትን ስራ በመስራት ልናሳልፍ ይገባል። ያለ እነዚህ አራቱ ሁልጊዜ ከውስጣችን ያጣነው ነገር እንዳለ ይሰማናል። አድማጭ ተመልካቾቻችን፣ ዛሬ ስለ ኢኪጋይ ያዘጋጀንላችሁ ይህንን ይመስላል። ወደፊት ተጨማሪና ምርጥ የህይወት ክህሎትን ሊያስተምሩ የሚችሉ መጽሐፍትን እንደዚህ በ10 ደቂቃ summarize አድርገን ይዘንላችሁ እንመጣለን። እነሱን ለመከታተል subscribe ማድረግ እንዳትረሱ። ቪዲዮ ከተመቻችሁ like አድርጉ። Comment ላይ summarize እንዲደረግ የምትፈልጉትን መጽሐፍ ጻፉልን። አስተያየት ካላችሁ እንቀበላለን። እናመሰግናለን።